እንደባደባለን አይደለም? እኔ ነኝ የምከፍለው፣ እኔ ነኝ የምከፍለው ይላል እኮ። ቤተሰቦቹ ሳምንት ሙሉ ከድንች ወጥ እኮ አልወጡም። እሱ የሶስት ጥብስ ካልከፈልኩ ብሎ ቅያማ እጅ እስከ መጠመዘዝ ምናምን ነገር፣ ድንገት ታሽቶም ሊሆን ይችላል እኮ ያ የነቀለው ልጅ እጁን። ውሸታም፣ ውሸታም። ስጋ ይዛላቸው ግባ። የውመል ቂያማ የሚመሰክሩ እነሱ ናቸው። ውሸታም። ለቤተሰቦች ምርጡን ጭንቅ ያላቸው ነገር ቀለል አድርግላቸው። ርብሽ ያሉ ነገር ራሃ አርጋቸው። የሚፈልጉትን ገዝተህ ግባላቸው። አላህ የውሸት ነገር አይፈልግም። አንተ ስትመጣ ወደ ጓዳ የሚገባ ልጅ እንዳታሳድግ። ና ባባዬ ምን አጠፋው በለው። ባባ መጣ ብሎ እኮ አልጋ ስር የሚደበቃለ። ለምን ስትለው በቃ ሁሌ ሲገባ መኮሳተር ነው፣ ሌላ የለውም ይላል። ለምን ከየት የመጣ ነው? አንተ ማነህ? ነቢዩ ዓለይሂ ሰላቱ ወሰላም ሞዴል ያረሉ እንዴ? ሕፃን ልጅ እኮ ይዝናናባቸው ነበር። እዚህ ጭንቅላታቸው ላይ ሱጁድ ላይ ተደፍተው ሕፃን ልጅ ይጫወትባቸው ነበር። እሳቸው ከሱጁድ ቀና የሚሉት መቼ ነው? ሕፃን ልጅ ጨዋታውን ሲጨርስ። እኛስ ብንሆን ወርወር ነው የምናደርገው። ምን አይነት ነገር ነው? አላህ ቤት መጥቶ የሕፃን ልጅ ይላል አይደል? መሆን የለበት። ከቤተሰብ ጋር ነፃ እናድርግ። እስልምናችን የእውነት ቤት ውስጥ እናስገባ። ቆሎ ይብሉ፣ አታበሳጯቸው። ሽሮ ይብሉ፣ ፈገግ አድርጓቸው። የማያልቅ ሀብት አላህ ሰጥቶናል። ፈገግ ብለን እንዲኖሩ አብሽሩ። አላህ አላሳካልንም፣ ያሳካልናል። እዚህ ካልተሳካ አኼራ ላይ እናገኘዋለን። አባት መጣ ብለህ የተለየ ስሜት አታሳይ። ኑ ልጆች አብረን እንብላ በል። አብሮ መብላት ራህመት ያመጣል። በሁለት ጉንጭ የሚበላ ልጅም ካለ በአንድ ጉንጭ ብላ ትለዋለህ። ቆንጆ ስጋ አግኝቶ ጠለፍ ሲያደርግ አይ አካፍል ለልጆቹ ትላለህ። ብዙ መማማሪያ ነው። ቢስሚላ ካላሉ ቢስሚላ እንዲሉ ታዛለህ። ልጆቻችን ላይ ይሄን ነው መስራት ያለብን እንጂ የምናስፈራባት አደራ እንዳንሆን አደራ። ካስፈራን ከማን ጋር ይነጋገራሉ? በቃ የሚያናግሩት ሰው እኮ የላቸው። ከማን ጋር ይወያያሉ? ሚስት እኮ በጣም ከመፍራቷ የተነሳ ባሏን ጋሼ መጡ ትላለች። ጋሼ መጡ፣ ማን ናቸው ጋሼ ብለህ ስትጠብቅ እሱ ነው። አረ እንደዚህ አይነት ባል የለም። አረ እንደው ሱብሃንአላህ። ራሃ አርጋት አታስጨንቃት። በአላህ ቂሊንጦ አረክባት እኮ ቤቱን። እዛ ነው ለምን ገባችሁ ለምን ወጣችሁ ተብሎ ማስፈራሪያ ያለው እዛ ነው። ራሃ አርጋት፣ አብሽሪ በላት፣ ፈታ በይ በላት። በባል ቋንቋ ጥሪኛ አይዞሽ አትጨነቂ በላት። ላንተ ተብሎ ሁሌ አንድ ጭልፋ ማንኪያ ቅቤ መጨመር የለበትም። ለእሷም ጨምሪ ላንቺ፣ አንቺ ሳትበይ አልበላም በላት። ምንድን ስንት ነገር በላን፣ የት ደረስን በልተን። ባካችሁ እንደው ለቤተሰቦቻችን ጥሩ እንሆን። እስልምናን ስናወርስ ይሄንን ነው። እሷ አንተ ከቀደምካት ጥሩ ታወርስልሃለች። አንተ ከሄድክ ጥሩ ታወርሳለች። እሷ ከሄደች ጥሩ ታወርሳለች። ልጆቻችን ላይ ይሄን ከሰራን የዲን ፍቅር እንዲኖራቸው ካረግን ይሄ ነው እንጂ አንተ ኮራህ፣ ወደ ላይ ወጣ፣ ተራራን አሰነጥቀ፣ መሬት ረገጥክ፣ መሬትን አሰነጥቃት። የትም ምደርስ አይደለም። በገንዘብ እንደ ቃሩን ገንዘብ ያለው አልነበረም። ከነ ገንዘቡ አላህ የውመል ቂያማ ድረስ እንዲሰምጥ ነው ያደረገው። እንደ ፊርዓውን አምባገነን አልነበረም። فاليوم ننجيك ببدنك لتكون لمن خلفك آية አለው። ከዚህ ጀምሮ እስከ የውመል ቂያማ ድረስ አንተ ጀናዛ ምልክት አድርጌያለሁ ብሎ ግብፅ የሄደ ሰው ሁሉ ፊርዓውንን ያገኛል። እንደማን ትሆናለህ? የት አሉ የኢትዮጵያ ትላንትና አምባገነን የነበሩት? አብዛኛው ቀብር ነው እኮ ያለው። አንተ አምባገነን አትሁን። ኸይር የሚጀምረው ከቤት ነው። አንዳንዱ ገና ከሚስቱ ከልጁ አልተግባባም፣ እባካችሁ እኔ ከንቲባ አድርጉኝ ይላል። እዚህ ጋር እኮ ከልጁ አልተግባባም።